No.
እግዚአብሔር እኮ ምን ታውቃለህ? አሁን እኮ ወንድሜ ሰው ልጅ የሰው ልጅ በጣም ምን እንደው ታውቃለህ፣ በራሱ ላይ ሊፈረድበት የማያደርገውን በሰው ላይ ይፈርዳል።
እግዚአብሔርን ፊት ለፊት አየው።
እግዚአብሔር አንተ አሁን ሚስትህን አታጋራም። አንተ እንኳ ሰው ሆነ ሁለት ሶስት ሚስቶች እንኳ ያሉት ማንም እንዲነካበት አይፈልግም። እግዚአብሔር ደግሞ አብሮ ይመለካል ከሆነ ጋር አብሮ ሲባል በጣም ግን ያሳዝናል።
እንደ እግዚአብሔር ስልጣን ያጋራል። ለኢየሱስ
ስልጣን ይኸውልህ ወዳጄ ራሱ ሊሰራብህ እንጂ
ያጋራል ሳይሆን ይሰጣል።
ይኸውልህ የሚሰጥህ ስልጣን ሊሰራብህ
አዎ ይሰጣል። ለምሳሌ አብ በራሱ አይፈርድም ለወልድ ሰጥቶታል ይላል።
ይኸውልህ ወዳጄ አዳምጣ፣ ሊሰራ እግዚአብሔር ታዲያ በራሱ ምን ሰርቷል እንዴ?
ይሰጣል ማለት ታዲያ አይሰጥም?
በፍጥረቱ ነው የሚሰራው።
ስልጣን ሰጥቶ ነው የሚያሰራው።
እግዚአብሔር ማንንም መጥቶ አድኖ አያውቅም። ይኸው ክብረት አንድ ነገር ልንገርህ፣ የሆነ ቦታ አትቀርቀር። እግዚአብሔር ማንንም አድኖ አያውቅም።
No ሰጥቶ ነው የሚሰራብህ እኮ። እሱ እኮ ተስማምቻለሁ።
ይኸውልህ ራሱ ማንንም አድኖ አያውቅም። አንተ እንኳ ልጅ መጥቶ ነው እንደሚሰራው። አንተ ራሱ በአንተ አይደል እንደሚፈጥረው ልጅ ራሱ።
ቆይ፣ እኔ ይኸውልህ እግዚአብሔር ነው በሱ የሚሰራው። አዎ፣ ግን እግዚአብሔር ስልጣን ይሰጣል። አሁን አንተ ስትናገር ምን አልክ? ሰው እንኳን
በጣም ተሳዝናላችሁ። እንዴት አይነት ለእግዚአብሔር ያላቸው አመለካከት እንዴት እግዚአብሔርን በእንደዚህ አይነት መገመት እና እግዚአብሔር መልአኩን ይልካል ያድናል እና መልአኩ ነው የሚያድነው።
እንዲገዛ ስልጣን ይሰጣል። እኔ ይኸውልህ የእግዚአብሔር መልአክ የሚባለው እኔ እያለ ይናገራል። የእግዚአብሔርን ይከራከራል ከሰዎች ጋር። እኔን እወድሃል፣ እኔን እንዲህ፣ እኔ እሰጥሃለሁ፣ እኔ እንዲህ ያደርጋል።
እኔ የምልህ ቆይ ክብረት አንድ ነገር እስኪ አንተ በሆነ ቦታ አትሁን በእናትህ።
አድርጎታል ከተባለ
ቆይ ዘፍጥረት 19:13 ላይ እኮ ይችን ከተማ ልናጠፋት ዘንድ እግዚአብሔር ሰዶናል አሉ። እሺ አጠፏት። ሲያጠፏት ግን ጴጥሮስ ምን አለ?
ሁለቱ መላእክት እንደዛ ይላሉ።
እግዚአብሔር ሰዶምና ገሞራን አመድ እስኪሆኑ ገልብጦ አጠፋቸው አለ። እንዴ እስራኤሎችን ከግብፅ ያወጣ ሙሴ እንጂ በአካል ሄዶ እግዚአብሔር ነው እንዴ?
ትክክል ነው። እግዚአብሔር ልኮ ያደረገው ሰዎቹ ወደዛ ሄዱ ሲል እግዚአብሔር ፊት ግን ቆሞ ይከራከር ነበር ይላል። መላእክት ከሆኑ፣ ሁሉም መላእክት ከሆኑ አንደኛው መልአክ የተለየ ነው። At least እሱን እናያለን።
የተለየ ነውማ ያስኬዳል እኮ። አንደኛው መልአክ የተለየ ነው፣ የተለየ ክብር አለው። የእግዚአብሔርን ክብር ተሸክሞ ወደ ፍጡሩ ይመጣል፣ ያስኬዳል። ገባ? ለምን በክርስቶስ የሚያየ ነው እኮ እኔን ያየ አብን አየ አለ አይደለ?
አይ ስልጣን በጣም እግዚአብሔር ስልጣን መስጠት ይወዳል።
አብን አይተናል ማለት
ይኸውልህ ምን ይላል መሰለህ 1:26 ላይ ዘፍጥረት ሰውን በመልካችን ሲፈጠር ሰው ማለት ነው የባህር ዓሦችን የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ ይላል። ስልጣን ሲሰጥ ሲፈጥር ራሱ እግዚአብሔር ስልጣን ሰጥቶ ነው። ሰው በራሱ ዝም ብሎ ተነስቶ ከመሬት ከባዶ እንትን ተፈጥሮ ራሱን ፈጥሮ ስልጣን አይሰጥም። አዎ እግዚአብሔር ነው የሰጠው። ግን እግዚአብሔር ስልጣኑ ላይ በጣም በቃ እኔን ወክሎ ሰው ይስራ ብሎ
ትክክል። ስለዚህ ክብረት የተገለጠው መልአክም ስልጣን ተሰጥቶት ነው እንጂ እግዚአብሔርን ወክሎ እንዲገለጥ ራሱ እግዚአብሔር አይደለም ማለት ነው። Literally እግዚአብሔር ነው አይደለም፣ ግን እግዚአብሔር
አንዱ እንግዲህ እኔ ምን መሰለህ ኢዩኤል፣ እኔ ሁልጊዜ theophany የሚባለው ነገር ላይ ወክሎ ነገር ብቻ አይመስልም ሳየው። ግን ቅድምም ተናግሬያለሁ። እኔ የሆነ ጥንክር ብዬ የምከራከርበት ርዕስ አይደለም። አንድ መልአክ አለ የተለየ እግዚአብሔር የሰጠው እሱ ከተባለ okay።
እኔ በቃ አንድ ክብረት አንዴ ይቅርታና አንድ ክፍል ላንብብላችሁና ልውጣ እና ይህን ክፍል በደንብ እናንተም ትረዱታላችሁ፣ አንብቡት።
ሚካኤል ይሁን።
ስለዚህ ስለ እግዚአብሔር መልአክ እኔ የማምንበትን አንድ ነገር ነገር ከእግዚአብሔር መልአክ ራሱ እግዚአብሔር ነው። እኔ ስላሴ አማኝ ስለሆንኩ እዚህኛው ግን ወልድ የተባለው አካል ነው እየተገለጠ የነበረው። ምክንያቱም ይሄ እግዚአብሔር መልአክ ምን ይላል መሰላችሁ? ምዕራፍ 2 መጽሐፈ መሳፍንት ምዕራፍ 2 ቁጥር 1 ላይ የእግዚአብሔር መልአክ ከገልጊላ ወደ ቦኪም ወጥቶ እንዲህ አለ፣ እኔ ከግብፅ አውጥቻችኋለሁ፣ ለአባቶቻችሁም ወደ ማልሁላችሁ ምድር አግብቻችኋለሁ። እኔም ከእናንተ ጋር ያደረጉትን ቃል ኪዳን ለዘላለም አላፈርስም አለ። ይሄ ከእግዚአብሔር ውጭ እንግዲህ ቃል ኪዳን የገባ የለም።
አዎ አሁን እነዚህ ጥቅሶች ይረዱሃል። አሁን ቅድም
ስለዚህ no በጣም የእግዚአብሔር መልአክ የሚለውን ይኸውልህ እያንዳንዱ በ singular አንብበው ራሱ እግዚአብሔር ነው። ከእግዚአብሔር ግን ወልድ
የእግዚአብሔር መልአክ የእግዚአብሔር ልጅ ነው በሚለው ነው ምዕመናን።
ልጅ የሆነው ሲወለድ ነው ባይ ነኝ እኔ።
ልጅ የሆነው አይደለም፣ ከዘላለምም ልጅ ነው።
እግዚአብሔር የተለየ
ከዘላለምም ልጅ ነው ወልድ።
እንደዛ ካልንማ ክብረት ክብረት እንደዛ ካልን እኮ የእግዚአብሔር ልጅ በስጋ እንደመጣ ሲል ማን የመጣው?
አይ
የእግዚአብሔር ልጅ። ስለዚህ ስጋው ከሆነ ወይም ሰውነት ከሆነ ልጅ በልጅ መጣ ነው ወይም ሰውነት በሰውነት መጣ ነው። ልጅ ነው በስጋ የመጣው። የእግዚአብሔር ልጅ በስጋ እንደመጣ የማያምን ከ antichrist ኡ መንፈስ ነው የሚለው።
ይወጣል።
ስለዚህ የእግዚአብሔር ልጅ ነው በስጋ የተገለጠው። ገባ እንጂ
የእግዚአብሔር ልጅ ይላል፣ ግን የእግዚአብሔር ልጅ ነበረ ከስጋ በፊት የሚለው
አሁን እሱ ጋር አይደለም እኛ አሁን ባጭሩ ግን እሱ ጋር አይደለም እንትናችን
Okay፣ ሰለሞን ላይ ደግሞ ሄደ ምሳሌ ላይ ነፋስን በእጁ ንፋስን በእጁ የሚቋጥር ማን ነው አለ።
ባባ ምን አደረገ?
ምዕመናን ልጨርስልህ።
ልጁ ማን ነው አለ እንጂ ግን ልጁን ተናግሯል እንዴ?
ቆይ ምን አለ ግን? የእሱ ስም ማን ነው? የልጁ ስም ማን ነው? ልጅ የሚለው ነገር
አሁን ይህን ክፍል ሳነብላችሁ እናንተ ምን ተረዳችሁ?
የአሁኑን ነው።
እኔ እግዚአብሔር ነኝ እያለ ይናገራል ነው። እኔ
የእግዚአብሔር መልአክ ልድገመው፣ ቆይ፣ የእግዚአብሔር መልአክ ከገልገላ ወደ ቦኪም ወጥቶ እንዲህ አለ፣ እኔ ከግብፅ አውጥቻችኋለሁ። እኔ ነው የሚለው፣ ከግብፅ አውጥቻችኋለሁ፣ ለአባቶቻችሁም ወደ ወለዳችሁ ምድር አግብቻችኋለሁ። እኔም ከእናንተ ጋር ያደረጉትን ቃል ኪዳን ለዘላለም አላፈርስም አለ። እናንተም መሠዊያችሁን አፍርሱ እንጂ በዚህ ምድር ከሚኖሩ ሰዎች ጋር ቃል ኪዳን አታደርጉ አለው። እናንተ ግን ቃሌን አልሰማችሁም እያለ God ቃል ኪዳን የገባው ከእስራኤል ልጅ ጋር እግዚአብሔር ነው። ሌላ ማንም የለም። ከግብፅ ያሻገራቸውም እሱ ነው። በሙሴ በኩል።
ማን የላከህ ቢሉኝ ምን ልበላቸው?
ስለዚህ ይሄ መልአክ ይሄ የእግዚአብሔር መልአክ እየተባለ በ singular የሚጠራው በብሉይ ኪዳን ላይ እንዳለ ብታነቡት የእግዚአብሔር መልአክ የእግዚአብሔር መልአክ የምትሉትን ራሱ በስልጣኑ የሚያደርገው ነገር ነው።
እኔ ነኝ በላቸው።
የእግዚአብሔርን ነገር ለምሳሌ ከአብርሃም ጋር ልጁን ሲፈትነው ወስዶ ምን አለው? ከሰማይ ጠራውና አለ፣ አብርሃም አብርሃም አለው፣ አንድ ልጅህን ለእኔ ነው ያለው፣ ለእኔ አልከለከልክምና ነው ያለው። የእግዚአብሔር መልአክ ከሰማይ ጠራውና አለ፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔር ልጅ ይባላል።
ጆን ቆይ እስኪ ጆን ቅድም እስካሁን አንዴ ኢዩኤል ቆይ።
ቆይ ምዕመናን፣ አንተ የምትለው ክርስቶስ ነው ነው?
ኢዩኤል አንዴ ቆይ።
እኔ ይኸውልህ፣ እኔ የምለው ሳይሆን መጽሐፉን እኔ በማስረጃ አቅርቤላችኋለሁ ቅድም።
ከጆን ቀድመህ ገብተህ ቆይ አንዴ ምዕመናን፣ ጆን አለ።
እኔ ልውጣ ስለሆነ ነው። አንዴ ልጨርስና
ቆይ አይ በጣም ጠበቀ እስካሁን።
Share ስለማድረግ ነው መንገድ ናቸው።
ጆን።
አቤት።
ይቅርታ፣ እሺ ተናገር እስቲ አንተ ቆይተሃል።
ወይ።
ምን ሀሳብ አለ እስካሁን በተባለው?
ይሰማል? እ?
እ?
ምን አልከኝ?
ተናገር የፈለግከውን ማለት ነው። ይቅርታ።
አይ ቅድም በስላሴ ጉዳይ ነበር ሀሳብ ልሰጥ ያሰብኩት፣ ወደ ሌላ እንትን ስትሄዱ
ስላሴ አለ ብለህ ልታስረዳ ነው?
አዎ።
እሺ ስላሴ አለ የምትልበት
ምዕመናን ሳይወጣ ክብረት ምዕመናን ሳይወጣ ዘሁልቅ 20:16 እስኪ ያውጣው።
ቆይ አንዴ ጆን በጣም ስለጠበቀ አንዴ ቆይ አንዴ ጆን በጣም ጠብቋል። እሱም ሊተኛ ነው እያለ
አይችን ብቻ ጠቅሷን አንብብላትና በቃ።
አንብቦ አንብቦ አወጣውን አንብቦ።
ጆን ቆይ አንዴ እስቲ guys፣ ጆን አለ አይደል? ድምፄ ግን ይሰማሃል ወይ መጀመሪያ?
አለ። እ?
እሺ፣ ስላሴ አለ የምትልበት ምንድን ነው? እስቲ አንድ ማስረጃ።
ቃል በቃል አለ እንትን መጽሐፍ ቅዱስ ላይ ራሱ።
ስላሴ የሚል?
አዎ።
እስቲ ምዕራፍ እና ቁጥር እሺ።
ይይዛል መጽሐፍ ቅዱስ።
አ
መጽሐፈ ዮዲት 11:18።
እ
መጽሐፈ ዮዲት።
መጽሐፈ ዮዲት ቆይ ላውጣው እስቲ።
11:18።
እሺ ሌላ
ሄኖክ 17:17።
ቆይ አንዴ አንድ ብቻ ስጠኝ። እሺ።
እሺ።
አሁን ቆይ ስላሴ ጥሩ እስቲ ትምህርት እንወስዳለን። ዮዲት መጽሐፈ ዮዲት እሺ፣ ስንት ነበር ያልከኝ? ዮዲት ስንት?
11:18።
11። እሺ እንደዚህ ይላል። መቼም ይህን እነግርሃለሁ ከሰራዊትህ ሁሉ ጋር ትወጣለህ፣ የሚቃወምህም አይኖርም ይላል። መጽሐፈ ዮዲት 11:18 18 ነው አይደል? አዎ። መቼም ይህን እነግርሃለሁ ከሰራዊትህ ሁሉ ጋር ትወጣለህ፣ የሚቃወምህም አይኖርም ይላል። ስላሴ የሚል የለም እዚህ ጋር። እ? ወጥተሃል ጆን፣ እያወራህ ከሆነ አይሰማንም።
ምዕመናንን የኩፋሌን ሳታነብለት
እንትን አለ፣ እንትና ክብረት እዛ ላይ አለ፣ ስላሴ የሚል ኃይለ ቃል አለ። የዮዲት አንብበው ከሆነ የዮዲት
ዮዲት ቆይ ላየው ነው። እስቲ ስንት ላይ ነው? እስካሁን አላሳየም።
18 ላይ አለ፣ 11:18 ላይ።
እኔ አሁን የ80 አሃዱ መጽሐፍ ይዣለሁ። 11:18 ላይ መጽሐፈ ዮዲት 11 እንግዲህ አውጥቻለሁ። እንደገና ላውጣው።
እኔ ጋ አለ።
ከወጣ ስለማይሰማችሁ ነው። እኔ
18 መጥቼም ይህን እነግርሃለሁ ከሰራዊትህ ሁሉ ጋር ትወጣለህ የሚቃወምህም አይኖርም ይላል። እስቲ አንቺ ጋር ምንድን ነው የሚለው?
እኔ ጋ የሚለው እንደዚህ ላንብብልህ። ወደ ኢየሩሳሌም እስክትደርስ ድረስ በይሁዳ መካከል እወስድሃለሁ፣ በመካከሏም ዙፋንን ትዘረጋለህ። እረኛቸው እንደበተናቸው በጎች ፈጽመህ ገንዘብ ታደርጋቸዋለህ። ስላሴ ለእኔ እንዲህ ያለ ነገር ፈጽመው ነግረውኛልና ሰዎችን በፊትህ ውሻ ስንኳን በምላሱ አይለካከስም ነው ምንድን ነው የሚለው? ቆይ
አሁን ምን ይላል? 19 ላይ ነው ያለሽው አንቺ። ግን እኔ በያዝኩት በ2080 አሃዱ ለእኔ እንዲህ ተነግረውኛልና ነው እንጂ ስላሴ ነግረውኛልና አይልም።
እኔ ጋር ደግሞ 19 የለም።
የትርጉም ልዩነት ሊኖር ይችላል። አሁን የትኛውን ትርጉም ነው እውነተኛ ብለን የምንቀበለው?
ምንም ትርጓሜ የለውም። ክብረት ሄኖክ
የኔ ጋ የለም። 2080 አሃዱ የለም።
Okay፣ ሌላ እሰጣለሁ። ሄኖክ 17 ነው።
ይኸውልህ ጨምረውት ነበር፣ አውጥተውታል። አሁን ይኸውልህ
17 ላይም አለ። ልክ ነህ።
ሄኖክ 17 15
የስንት ዓመተ ምህረት የስንት ዓመተ ምህረት ነው የያዛችሁት?
ሄኖክ 17 ላይ ውስጥ
17 17 ላይ አለ።
ሄኖክ ደግሞ 15
አሳየችኝ እኮ። አሁን እኮ ጥቅሱ ጉዳይ አይደለም። እሺ ልየው። ሄኖክ ስንት? 17
ሄኖክ 17 17፣ ሲራክ 17 15።
17 17 ቆይ ሄኖክ እንየው።
የእግዚአብሔር ሰራዊት ይላል። እስቲ ምንድን ነው የሚለው?
ቆይ እኔ ጋር ላንብብልህ። ቆይ አነብላችኋለሁ። ስላሴ አሁን እኮ ነው ያስገቡት። በነገራችን ላይ ይሄ ነገር
ቆይ አይ ወጥቷል ተመልሶ። ግን ቆይ አይ ትምህርት ይሆናል፣ ጥሩ ነው። እስቲ እንየው።
ምን ያህል መሰለህ እኔ ጋ ያለው መጽሐፍ የሄኖክ 17 17 ላይ የእግዚአብሔር ሰራዊት ኪሩቤል፣ ሱራፌል፣ አፍኒን እውቀት ያላቸው መላእክትም ሁሉ ስላሴ የፈጠራቸው መላእክት ሁሉ ያመሰግናሉ፣ ሌላ እውቀትም ይሰጣሉ።
የአጋእዝት መላእክትም ነው የሚለው የገዢ
የኔ አጋዕዝት የሚል ነገር የለም እኔ ጋ።
አዎ፣ አሁን እኔ የ2000 ነው ያልኩት። አሁን እናንተ የስንት ዓመተ ምህረት ነው ነው?
وش عرفني أنا እኔ አላቅም። Bible ኣቸውን የትኛው እንቀበል ግራ ገባን።
እኔ አልፈርድባችሁ። አሁን እናንተ እንደዚህ ስትጠይቁ እኔ አልፈርድም። አንድም ምንም ብትሉ ማለት ነው ሙስሊሞች ማለት ነው። አሁን ግን ቆይ እንግዲህ information በእጃችን ስላለ አሁን ለምሳሌ የሄኖክ መጽሐፍ አለ በሌላ ቅጂ፣ የትኛው ነው original ኡ ራሱ ስንል Hebrew እስቲ እና ጆን አሁን ስላሴ አለ መጽሐፍ ቅዱስ ውስጥ ብለህ ነው እየተከራከርክ ያለኸው እና
አዎ፣ ቃል በቃል ስለፈለግከው ነው እንጂ ቃል
እኔ አልፈለኩትም፣ ግን ቃል በቃል ማኖሩ ግን ሰው አንድ ሊነግርህ የሚገባ ነገር አለ። እኔ ቃል በቃል አንድ ነገር ከሌላ አስተምሮት የለም የሚል argument የለኝም። ግን እኔ አሁን ሙስሊሞች አሉ ለምሳሌ ማለት ነው መጽሐፋችሁ ተበርዟል ብለው ይመጣሉ። አልተበረዘም፣ እንዲህ የቅጂ እንትን የስህተት ሊኖር ይችላል እንጂ አይ አለ ይሄ አሁን ገብቷል ይለዋል። Original ላይ ሲታይ አይኖርም። እና እንደዚህ በፊደልም ስህተት አይደለም፣ ወይም በቅንነትም የሆነ አንዳንድ የቃላት ልዩነትም የምትለው አይደለም። አንድ ወሳኝ የሆነ ነገር ገብቷል ማለት ነው intentionally። እና ምን ብለን ነው የምንመልሰው እነሱ ቢጠይቁም ማለት ነው ራሱ ወይም ሌላ አንድ በቅንነት ኦርቶዶክስም ሆኖ ራሱ ሰው ቆይ እስቲ።
ከላይም እኮ ስናየው ዘፍጥረት ላይ እኮ እግዚአብሔር እንትኑን ዘፍጥረት 1:26 ላይ ስናየው አንድነቱንና ሶስትነቱን ያስረዳል። ቅድም ከልጁ ጋር
ስላሴ አይልም እሱ፣ እንፍጠር ይላል። አዎ በ original ቋንቋው ይላል።
ስላሴ አይልም።
እኔ original እንትን
ዘፍጥረትን አንብብ ለምሳሌ ዘፍጥረት 1:26 ነው።
አዎ እንፍጠር ይላል።
በነገራችን 1:26 ስላሴን አያሳይም ወገናችን ጆን፣ ስላሴን አያሳይም።
1:26 እኮ አንብብልና ላስረዳሽ እንዴት እንደሚያስ
እኔ ከፈለግ ስላሴ አንተ ራሱ መች ግልጽ ሆኖልሃል። እንኳን ለእኔ ለሙስሊሟ፣ እናንተስ መች ተረዳዳችሁ?
አይ እኔ ምንም በቃ ምንም ብትጠይቁ እናንተ አሁን እኔ መልስ አልሰጥም።
ቃል በቃል ስለፈለገ ነው። ቃል
አሁን okay, the Book of Enoch የሚል መጣ።
ስላሴ ለአንተ ገብቶሃል፣ ሌላውን ማስረዳት አትችልም፣ ግን አልገባህም። ገብቶሃል ግን አልገባህም ነው ስላሴ አስተምሮት።
ሄኖክ 17:17 ነው ያላችሁት። አጣሁት። እኔ ደግሞ የለም። የለም እኔ ጋር
እኔ ጋር Bible ኡ ላሳያችሁ እንደ picture ኡ
አጋእዝት ነው የሚለው አንተም ጋር አይደለ?
እኔ ጋር ያለው Bible
የለም።
የአጋእዝት መላእክትም ሁሉ።
ቆይ Bible ኡ ላሳያችሁ። እኔ ጋር ያለው application ኑ ማለት ነው። ይታያችኋል። ይሄ application ቆይ ትልቁ ላይ ለሆነና ላሳያችሁ። እኔ ጋር ያለው application ይኸውና፣ ይሄ Bible ይሄ ይህ በእጅ ያዝኩት Bible አለች አይደል? 81 አሐዱ የምትለዋ እቺ ትታያለች። ክብረት።
ቆይ፣ ሲራክ ስንት ላይ ነው ደግሞ ያላችሁት?
የሲራኩን አላውቅም።
15 17።
አይ፣ ዓመተ ምሕረቱን ካልያዝሽ ብዙም እንትን ማድረግ አንችልም።
15 17።
እኔ ዓመተ ምህረት እዚች ጋር
ሲራክ ስንት?
15 17።
15 17።
ቆይ እኔ ራሱ ላውጣ እንዴ፣ ለመረጃ ይሆነኛል ይሄ ነገር። ትንሽ ጥናት አደርግበታለሁ ላይ ራሱ ጭማሪ ላይ። ሄኖክ ስንት ነው? ማን ነበረ? ሲራክ ስንት? ሄኖክን መጀመሪያ አውቀው ነበረ። በነገራቸው ሄኖክና እንትን ላይ ያለው ይሁዲት ላይ ያለው።
እኔ ሲባል ሁሌ እሰማለሁ። እንትን ነው፣ እኔ ይሄ original እንትኑ ነበረኝ የሄኖክ አንድ እንትን ያለ ግን አሁን
ሲራክ ስንት ነው ያልከው? ድጋም እስኪ።
15 17።
አይ እሺ፣ እኔ እንግዲህ እንትን እኔም ልውጣ፣ ሰዓት ሄደብኝ እና ጆን፣ ይኸውልህ ምን ታደርጋለህ መሰለህ፣
አትውጣ። ቆይ ቆይ።
ወይ።
Check አድርገው ይሄ ነገር ትርጓሜው አንዳንዱ 80 አሃዱ ማለት የ2000 ላይ የለም።
አሁን እዚህ ጋር ማለት ክብረት እናንተ ብዙ የታዘብኳቸው ምን እንደሆነ ታውቃለህ? ብዙ እንትኑን ይዛችሁታል፣ ግን ትርጓሜ ለየ ራሳችሁ በቃ ለእግዚአብሔር ክብር እንደሌለ ነው። እዚህ ቤት ማርያም ሁለተኛ ባልመጣ ደስ ይለኛል። እንደ ራሱ ማለት ከእናንተ በማማር ምናምን ደስ ይለኛል፣ ግን ሁሉም ለየራሱ ነው ትርጓሜ ይሰጣሉ። እንደዚህ አይደረግም።
አይ original ቋንቋው ላይ ነው እንጂ ለምን በየራሱ እንተረጉማለን?
ሲጀመር አይደለም። ለየራሱ እንትን ነው እየሰጠ ያለው።
No፣ አንተ ያስከው የራሱ ቢሆንስ? አሁን ለምሳሌ ይኸውልህ አማርኛው ላይ ቆመህ አትከራከርም። በአማርኛ አይደለም original ኡ። እንደዚህ አይነት ክርክር ሁለት አይነት 80 አሃዱን ነው የምልህ። አሁን እኔ የ66ቱን አይደለም
ስልክ ምንም ነገር ብኖር ማለት ምንም ነገር አሁን ለምሳሌ የሚያጠራጥር ነገር ብኖር ይሄ ነገር ምንድን ነው ምናምን ብዬ አባቶችን መጠየቅ ነው የምችለው እንጂ አንተ የፈለግከውን ትርጓሜ ስትል ለማንም ማስረዳት አትችልም።
ጠይቅ፣ ምንም ችግር የለውም። አባቶችም ይነግሩሃል ብዬ አስባለሁ።
እዚህ ጋር
ቤተክርስቲያን ስልጣን ስላላት።
ክብረት፣ እናንተ ከምትጨቃጨቁ ማለት ነው እዚሁ ላይ check ማድረግ ትችላለህ። ለምሳሌ እስኪ እንትን አድርገው ወደ እንግሊዝኛ ቀይረው፣ ስላሴ የሚል የለውም። ወላሂ አሁን አየሁት እኮ ሲራክ ላይ ያለው ወደ እንግሊዝኛ ቀይረው የለም ስላሴ።
ይኸውልሽ፣ አሁን እሱ ራሱ ፈልጎ ቢያየው ጥሩ ነው።
የለም እንጂ
አሁን ምን መሰለህ ጆን፣
ይኸውልሽ፣ ይኸውልሽማ
ወይ
ልንገርህ አንድ ስለዚህ ኢየሱስ ክርስቶስ ስቅለት ማቴዎስ ላይ ስትሄድ ኢየሱስ ክርስቶስ 6 ሰዓት ሞተ ይላል። ማርቆስ ላይ ስትሄድ ደግሞ ኢየሱስ ክርስቶስ 9 ሰዓት፣ ሁለቱ ይጋጫል። የሰማኝ ነው።
ላሳይክ እኔ እንግሊዝኛ።
ቆይ ቆይ፣ ጥሩ ነው።
አንድ
ጥሩ ጆን፣ አዎ ልክ ነህ። እሺ።
ያ እንደዛ ስል አንተ ኢየሱስ ክርስቶስ እንደዚህ 6 ሰዓት እኮ አይደለም የሞተው፣ ያኛው 6 ሰዓት ብሎ ይሄኛው ለምን 9 ሰዓት አለ ምናምን ተሳስቷል ልትል አትችልም።
በአማርኛው ላይ ቢሆን ልዩነቱ የመጣው በቀላሉ በ original ግሪኩ ላይ ሄጄ አየውና አይ ትርጉም ስህተት አለ እላለሁ። በሁለቱም ግሪኩም ላይ እንደዛው ቢኖር አይ በቃ ይሄ አላቅም ብዬ ተወ።
እሺ ልጠይቅ፣ እሺ ልጠይቅ አሁን አስረዳኝ። እሺ አሁን የጠየቅኩ ስድስት
አላውቅም ልዩነቱ አንዳቸው ተሳስተዋል፣ አንዳቸው ተሳስተዋል ወይ የማቴዎስ
እ አልተሳሳትም። ይኸው አየው አየው በራስ የመስጠት ችግሩን ተሳስቶ አይደለም።
እስኪ ክብረት ክብረት እስኪ ቆይ።
ቆይ ይሄ አንዴ ቆይ ቆይ አንዴ ባባ፣ አንዴ እዚህ አሪፍ አሪፍ ጥያቄ ጠይቆኝ ነው። ይኸውልህ እኔ አላቅም ነው ያልኩት እንጂ እኮ ስህተት ነው አላልኩም። አሁን ከሁለት አንዱ እኔ አላቅም፣ ከሁለት አንዳቸው ተሳስተዋል ብዬ ነው የማምነው።
እያልኩ ያለሁት አዎ ክብረት፣ ይኸውልህ አሁን እያልኩ ያለሁት እዚህ ቤት ያለው ነገር እንደዛ ነው። በቃ አስተምሮ ማለት ነው።
አይደለም አሁን የመጣው አሁን ያመጣኸው በጣም የተለየ ነው።
ሊባል የሚችለው እንደሱ አይደለም።
የሌለ ነገርን መጨመርና በሁለት ባሉ ከ original ኡ ላይ ባሉ ነገሮች አለማወቅ በጣም የተለያየ ነው።
የሌለ ነገር አይደለም። አሁን ልልህ ከፈለግኩትን ስማኛ። እንደዛ ነገር ሲያጋጥም የተሻለ ሰው የት ጋር ነው ያለው ምናምን ብለን መጠየቅ የምችለው እንጂ በራሴ ትርጓሜ መስጠት አትችልም። ማንም ሰው እንደዛ ማለት
ጥሩ፣ መጠየቅን እስማማለሁ፣ መጠየቅን እስማማለሁ። አሁን አንተ ለምሳሌ ጠይቀህ no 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 እዚህ ጋር ሌላ manuscript ነበረ ስላሴ የሚል ቃል ያለው የሄኖክ ይኸው ተገኝቷል ብትለኝ ማስረጃ እስከቀረበ ድረስ የእኔ ድርሻ ነው ሀሳቤን የመቀየርና ስላሴ አለ ብዬ መመስከር አለብኝ።
እዚህ ጋር ለምሳሌ
እንደው
በቃ ትችላለህ። እሱ አንዱ በቃ እንደዛ
አዎ አንተ ግን አንተ እያደረግክ ያለኸው አንድ ኮፒ መጽሐፍ፣ አንድ translation፣ አንድ version መጽሐፍ ማለት አንድ እትም ነው የሚባለው መጽሐፍ ይዘህ ሌሎቹ ላይ አሁን በ2000 ላይ የኦርቶዶክስ የራሱ ላይ የለም ይሄ ቃል ምንድን ነው ብለህ መመራመርም አለብህ።
አለ። እኔ ኦርቶዶክስ እኮ ነኝ። እኔ ኦርቶዶክስ እኮ ነኝ brother።
የ2000 ላይ የለም አልኩህ እኮ። አሁን ባባ የሚያዘው ላይ የለም፣ እኔ የሚያዝኩት ላይ የለም።
አሁን እዚህ ጋር እናንተ translate ያደረጋቸው የምትተረጉሙት ትርጓሜ ልክ ባጭሩ።
አይደለም። ይዘህ ጠይቅ። የአንተ ኃላፊነት አሁን የ2000 ላይ የራሱ የቤተ ክርስቲያን
ይኸውልህ ጆን
ወይ
አለ ወይ ብለህ ጠይቅ።
በነገራችን ላይ የአባቶቻችን
ከዛ በኋላ ታማኝ ሆነህ ማለት ነው ለቃሉ።
በያዘው መጽሐፍ ላይ ራሱ።
አሁን
ጆ፣ ሲቀጥል ደግሞ ምን መሰለህ፣ ቲክቶክ ሲባል normally እዚህ ጋር ምንድን ነው ጥሩ ነው፣ እግዚአብሔር ይመስገን። ብዙ ወጣት አሁን normally የእምነትን ነገር መመርመር ጀምሯል። ገባህ? ይሄ አስፈላጊ ነው።
ልክ በዚህ መንገድ አይደለም አዩ፣ በዚህ መንገድ አይደለም።
ሰማኛ ለምን መሰለህ?
በዚህ መንገድ አይደለም።
በምን መንገድ?
አንተ እዚህ ጋር በእንግሊዝኛ ትሬዛ
የእምነት አባቶች እንዳልሆነ የእምነት አባቶች እንዳልሆነ ሰማኝ ማጆ፣ የእምነት አባቶች እንዳልሆንን እኛ